ሰላም ሰላም ውድ አድማጭ ተመልካቾቼ፣ እንደምን ቆይታችኋል? ይህ ማሂ ኢንተርቴንመንት ነው። በማሂ ኢንተርቴንመንት ከዚህ ቀደም የተለያዩ ዝግጅቶችን ወደ እናንተ ስናቀርብ ቆይተናል። እነሆ ዛሬም እንግዲህ ለየት ባለ አንድ ፕሮግራም ወደ እናንተ መጥተናል። በከዚህ ቀደም ፕሮግራሞቻችን ላይ ወጣ ገባ የሚል የዝግጅታችን ይዘት እንደዚሁም ደግሞ ወጥነት የሌለው በመሆኑ እጅግ በጣም ከልብ የመነጨ ይቅርታ እየጠየቅን፣ በዛሬው ዝግጅቴ ለየት ያለና የእናንተ አጋዥነት የሚጠይቅ ልዩ ፕሮግራም ነው። እንግዲህ ይህንን ፕሮግራም የተሳካ ለማድረግ እናንተም share፣ like፣ subscribe እያደረጋችሁ እስከ ዝግጅቴ ፍጻሜ ድረስ አብራችሁኝ እንድትቆዩ በትህትና ጠይቃለሁ። እንግዲህ ለድምፄ መጎርነን ከፍተኛ ይቅርታ ጠይቃለሁ። ወቅቱ ክረምት እንደመሆኑ መጠን ኃይለኛ የጉንፋን ስሜት ስላለ ይህንን ድምፄ ላይ የተለየ ውጤት አምጥቷል እና ለዚህም ይቅርታ ለመጠየቅ እወዳለሁኝ። ወደ ፕሮግራሜ በቀጥታ እሸጋገራለሁ። ይህ ማሂ ኢንተርቴንመንት ነው። ውድ ተመልካቾቼ፣ እንደምን ቆይታችኋል? Subscribe፣ like እያደረጋችሁ እንዲሁም ያላችሁን አስተያየት አስቀምጡልኝ። ውድ አድማጭ ተመልካቾቼ፣ ዛሬ ለየት ባለ አንድ ዝግጅት ወደ እናንተ መጥቻለሁ። ይሄ ለየት ያለው ዝግጅት ምንድን ነው ካላችሁኝ፣ ዛሬ የአፋላጊ ፕሮግራም ነው የሚኖረን። የአፋላጊ ፕሮግራሙ ማን ማንን ይፈልጋል የሚለውን ለእናንተ ለማስረዳት ያህል ወንድማማቾች ናቸው። የምታዩዋት እዚህ ጋ ያለችዋ ደግሞ እናታቸው ናት። ስለሆነም እቺ እናት እያለች ያለችው ሁለት ልጆቼን ከ2000 ዓመተ ምህረት በኋላ በአይነ ስጋም ሆነ በምንም አይነት ከልጆቼ ጋር ተገናኝቼ አላቅም እያለች ነው። ምንድን ነው የተፈጠረው? ለምንድን ነው ልጆችሽን ያጣሹ? ወዴት ነው የሄዱት? ምን ተፈጥሮ ነው የሚለውን ወደ እናንተ በደንብ እናብራራለን። ይሄ ነገር የሆነው በ2000 ዓመተ ምህረት ላይ ነው። ከባለቤቷ ጋር ያለመግባባት ሁኔታ ጥላቸው ትወጣለች። ትመለስ እነዚህን ሁለት ልጆቿን ማግኘት አልቻለችም ማለት ነው። ሁለቱን ልጆቹን አንስቶ ወደ ኤስኦኤስ የህፃናት ማሳደጊያ መንደር፣ እዛው ድሬዳዋ ውስጥ ማለት ነው፣ የህፃናት ማሳደጊያ መንደር ውስጥ ያስገባቸውና ከዛው ከህፃናት ማሳደጊያ መንደር ወደ እንግሊዝ ሀገር በማደጎነት እንደተወሰዱ ሙሉ መረጃ ተሰጥቶኛል ነው የምትለው። እነሆ እንግዲህ ከሀገር የወጡት በ2000 ዓመተ ምህረት ነው። እስከ ዛሬ ድረስ ምን ላይ ናቸው፣ እንዴት ናቸው የሚለው ነገር ምንም አይነት መረጃ የለኝም። እኔም ከዛ ከድሬዳዋ ላይ አሁን ወጥቻለሁ። ህፃናት ማሳደጊያውንም እንዳልጠይቅ ዛሬ ላይ የህፃናት ይሄ ኤስኦኤስ የሚባል የህፃናት ማሳደጊያ መንደር ፈርሷል። ልጆቼን ማግኘት የሚቻልበትን መንገድ እባካችሁ እናንተ ወገኖቼ ፍጠሩልኝ ትላለች። ከዚህ በመቀጠል ሙሉ ዝርዝሩን ወደ እናንተ አቀርብላችኋለሁ። እስከ ዝግጅት ፍጻሜ ድረስ አብራችሁን ቆዩ። እናንተም subscribe፣ share፣ like እያደረጋችሁ ከልጆቿ ጋር እንድታገናኟት በትህትና እጠይቃለሁኝ። እንግዲህ ዛሬ ትንሽ ድምፄ ከባድ ሁኔታ ላይ ነኝ ያለሁት። የአየሩ መለወጥ ይመስለኛል እና ድምፄ ተዘግቷል እንደምትሰሙትና በጣም ጮክ ብዬ ማውራት አልቻልኩም። ለዚሁም በድጋሚ ይቅርታ መጠየቅ እወዳለሁኝ። የዚችን እናት ልጆች በምን ሁኔታ ነበር ከሷ የተለዩት የሚለውን አብረን ተከታትለን እንመለሳለን። መልካም ቆይታ። እናት የመሆን ጸጋ ከፈጣሪ የተሰጠ፣ ልጆችም የእርሱ ችሎታዎች ሆነው ቤታችንን ሲያሞቁ ያኔ ትዳር የምንለው ሶስት ጉልቻ ይበልጡን ይሞቃል። ያኔም አባትም እናትም ቀድሞ ከነበራቸው ይበልጥ ለልጆቻቸው ይደክማሉ፣ ለልጆቻቸው ይኖራሉ። እኔ ትላለች ባለታሪካችን፣ ያኔ በልጅነት ሕይወት በደንብ ሳያስተምረኝ ነበር ትዳርን በፍቅር ታውሬ በደፈናው ልምድም ሆነ እውቀት ሳይኖረኝ ዘው ብዬ ገባሁት። ቢሆንም ግን እናትነት በየትኛውም የዕድሜ ደረጃ ላይም ቢሆን ልብም ልምድም ይሆናልና እኔ ከ16 ዓመቴ በፊት እናት ሆኜ ልጆቼን በስስትና በፍቅር ከባለቤቴና ከልጆቼ ጋር አኖር ነበር። በ2 ዓመት ልዩነት ሁለት ወንድ ልጆችን የወለድኩት ገና 18 ዓመትን ሳልደፍን ነበረ። በጣም የቸኮልኩ ቢሆንም ይሄ ውሳኔ ልጆቼን ካሳጣኝ በኋላ እንጂ እስከዚያች ቅጽበት ቅንጣት ታህል ችኮላ በእኔ ላይ ነበር ብዬ ለማመን ጊዜ ወስጄ አስቤበት አላውቅም። ይሄ ሁሉ የሆነው በፍቅር ሀገር በሆነችው በሀገረ ድሬዳዋ ሲሆን አንድም ቀን ያለ እናትም ሆነ ያለ ቤተሰብ መኖሬንም ሆነ መታረሴን አስቤው አላውቅም። ቤተሰብ ያሳጣኝም ያለ እድሜ ወንድን ተከትዬ መሄዴ ነበር። በእርግጥ አልጋ በአልጋ የሆነ ህይወት ቤተሰብ ኖሮኝ አይደለም እንደዚህ አይነት የህይወት ምርጫ ውስጥ የገባሁት። አባትና እናቴ ተለያይተው እናታችን ጥላን ጅቡቲ በመሄዷ አሳዳጊ አባት ባለማግኘቴ በወቅቱ መስመሬን ሳትኩኝ። በእርግጥ እናቴ እኔን ለማገዝና ሰው ያስፈልጋታል ብላ ህይወቴን ለመቀየር ተመልሳ መጥታ ነበር። ነገር ግን ሁሉም መስመር የሳተ ሁነት ላይ ነበርኩኝ። ከልጆቼ አባት ጋር በከፋኝ ጊዜ መጠጊያዬ፣ በብቸኝነት በኖርኩባቸው ዓመታት ከአጠገቤ ያራቀኝ ሰው እሱን ትቶ እናቴን መምረጥ እንዴት ይቻለኛል? በውስጤ የያዝኩት የመጀመሪያ ልጄም ስለነበረ እናቴ በጥርጣሬ አብሬሽ ያልነበርኩባቸው ዓመታት ብዙ ናቸው፣ ስለማላውቀው አልጠይቅሽምና ሳትፈሪ ንገሪኝ ስትለኝ ፍጹም በመምሰል እናቴን ሸመጠጥኳት። በወቅቱ ወደ ሀረር የወሰደችኝ ቢሆንም ከዛ ጠፍቼ እናቴንና ትንሿ እህቴን ትቼ የኔ ወዳልኩት ሰው ተመለስኩኝ። በወቅቱ እኔ የማስበው እናት እንደ እናት ምኑም ያህል በመከራ ውስጥ ብትወድቅ ልጆቿን ማሳደግ አለባት ብዬ አስባለሁ። በትዳሬ ውስጥ በልጅነቴ ትዳሬን ትዳር ለማድረግ በለፋውባቸው ዓመታት ያንን እምነቴን እውን ለማድረግ የተቻለኝን ብጥርም ፍሬ ማፍራት አልቻልኩም። ቢማር ብዬ ሁለት ልጆቼን ለገዛ ባለቤቴ ጥዬለት ከቤት ተሰወርኩኝ። የኋላ ኋላ ልጆቼም ሲናፍቁኝ እሱም መቀጣቱ ይበቋል ባልኩበት ሰዓት ተመልሼ ልጆቼን ፍለጋ ስመጣ ያገኘሁት ግን ልጆቼን ሳይሆን ባዶ ቤት ነበር። እኔ ከቤት የወጣሁት በ1999 ዓመተ ምህረት ሲሆን 2000 ዓመተ ምህረት ለገና ወደ ቤት ስመለስ ልጆቼን ማግኘት አልቻልኩም። ልጆቼን ስላጣኋቸው ልጆቼን እንዲሰጠኝ ብማጸነውም ከድሬዳዋ ወደ አዲስ አበባ ለትምህርት እህቴ ጋር ሄደዋል በማለት ነገረኝ። እውነት ይሆናል ብዬ አላሰብኩም ነበር። እናም ልጆቼን ከደበቀበት እንዲያመጣልኝ ከሰስኩት። ይሄኔ የሰማሁት ነገር መሸከም ከምችለውና ማመን ከምችለው በላይ የሆነ ከባድ ነገር ተነገረኝ። ወደ ውጪ በማደጎ ሊወሰዱ ሁሉንም ነገር ጨርሰዋል፣ እናም ሊሄዱ ነው የሚል ነገር ተነገረኝ። ከግራም ከቀኝም ቤተሰቤን ያጣሁባቸው ልጆቼ በማን ስህተት እንደሆነ ባላውቅም በጉዲፈቻ ወደ እንግሊዝ ሀገር በአንድ ቤተሰብ ተቀባይነት እየሄዱ ነው ተባልኩኝ። አንቺ ማሳደግ ስለማትችዪ በልጆቹ እድል አትጫወቺ ተባልኩኝ። ብዙ ሞክሬያለሁ። ልጆቼ እንዲመለሱልኝ፣ ልጆቼን ማሳደግ እንድችል በብዙ ታግያለሁ። ነገር ግን ምንም መልስ ማግኘት አልቻልኩም። ምክንያቱም ልጆቹ አዲስ አበባ ወደ ውጪ ለመሄድ ሁሉንም ነገር ጨርሰዋል ተባልኩኝ። እኔም አቅም ስላልነበረኝ የምችለውን ያህል ከድሬዳዋ ሕፃናትና ሴቶች መብት ኮሚሽን ጋር በመተባበር ልጆቼ እንዲመለሱልኝ የተቻላቸውን እንዲያደርጉልኝ ብጥርም ይሄ ነገር ሊሆንልኝ አልቻለም። በልጆቼ እድል እንዳልጫወት ከዚህም ከዚህም የሚመክረኝና የሚቆጣኝ በዛ። እንግዲያውስ የኔ ህይወት ምን ሊሆን ይችላል በሚል በጣም እጅግ በጣም በተሰበረ ስሜት ውስጥ ሆኜ ልጆቼን ማግኘት ሳልችል ቀረው። የመጀመሪያ ልጄ ዮናስ ቢልልኝ ይባላል። የ7 ዓመት ልጅ ነበረ። ሁለተኛው ልጄ ደግሞ ናትናኤል ቢልልኝ ይባላል። እሱም ደግሞ የ5 ዓመት ልጅ ነበረ። ይሄ ማለት በ2000 ዓመተ ምህረት። የኔ የእናታቸው ሙሉ ስም መሰረት ታዬ ታፈሰ ይባላል። እንደዚሁም ደግሞ የወላጅ አባታቸው ስም ቢልልኝ ፈንቴ ይባላል። እነዚህ ሁለቱ ልጆቼ በወቅቱ በድሬዳዋ ብርሃን መዋለ ሕፃናት ይማሩም ነበረ። ያን እንግዲህ ውድ አድማጭ ተመልካቾቼ እንደሰማችሁት ነው እንግዲህ ታሪኩ። እኔ እንደሰማሁት በብዙ ሀገራት አማራጭ የመወሰድ እድል የነበራቸው ቢሆንም ትንሹ ከትልቁ ወንድሙ መለየት ስላልቻለና እያለቀሰ በማስቸገሩ ምክንያት እንግሊዞች አሳዳጊ ሁለቱንም ለመቀበል ፈቃደኞች በመሆናቸው ወደዛ እየሄዱ እንደሆነ ነው የተነገረኝ። አምጬ የወለድኳቸውን ልጆቼ እናት መሆን ሳልችል በምወዳቸው ልጆቼ በመብሰልሰል በስቃይ ውስጥ እኖራለሁ። የልጆቼ አባት ይህንን ውሳኔ ለምን ሊወስን እንደቻለ አሁንም ድረስ መልስ ያላገኘሁለት ትልቅ ጥያቄ ነው። አቅም የለውም እንዳልል በከባድ ተሽከርካሪ የጥገና ጋራጅ ውስጥ በባለሙያነት ይሰራ ነበረ። እኔ ብሳሳት እንኳን በዚህ ልክ ሊሰብረኝ ለምን እንደፈለገ አሁንም ድረስ አይገባኝም። ምን አለ፣ ምን ተሰማ የሚል የዘወትር ጥያቄ አለኝ። እነዚህ ልጆቼ የተወሰዱት ከኦኤስኤስ የህፃናት ማሳደጊያ ድሬዳዋ ነው። በሄዱ በ2 ዓመታት ዋናው መስሪያ ቤት አዲስ አበባ ፋክስ ተደርጎ እንደነበረ ተነገረኝ። የፋክሱ ዝርዝር ይዘት አልተነገረኝም። ልጆቼን ለእነዚህ ነጮች አሳልፎ የሰጠው የኤስኤስ የህፃናት ማሳደጊያ ደግሞ ብዙ ሳይቆይ ፈርሷል። ውድ ኢትዮጵያውያንና ኤርትራውያን፣ በሀገር ውስጥም ሆነ ከሀገር ውጭ ያላችሁ ወገኖቼ፣ ከልጆቼ ጋራ እንደምታገናኙኝ ባለሙሉ ተስፋ በመሆኔ ነው ይህንን ታሪኬን ለእናንተ አሳልፌ እየሰጠው ያለሁት። የመጀመሪያው ልጄ ዮናስ ቢልልኝ አሁን ላይ የ24 ዓመት ወጣት ይሆናል። ሁለተኛው ልጄ ናትናኤል ቢልልኝ ደግሞ 22 ዓመቱን ደፍኗል። የስስት ልጆቼ እንዴት ተናግሬ ማስረዳት እንደምችል በፍጹም ቃላት የለኝም። ነገር ግን እናንተ ውድ ወገኖቼ ኢትዮጵያውያንና ኤርትራውያን እባካችሁን ይህንን ፕሮግራም የምትከታተሉ በሙሉ ተቀባብላችሁ የ17 ዓመት የስቃይ ጥያቄን ከፈጣሪ ጋር ትመልሱልኝ ዘንድ፣ የተሰበረ የእናትነት ቅስሜን ታድሱልኝ ዘንድ እጠይቃችኋለሁ። እንግዲህ ውድ አድማጭ ተመልካቾቼ እንደሰማችሁት ነው እንግዲህ ታሪኩ። 17 ዓመት ሙሉ እንቅልፍ የለኝም። ስለዚህ ውድ ወገኖቼ እናንተ አመላክቱኝ፣ እናንተ ከልጆቼ አገናኙኝ በማለት እጅግ በጣም በተሰበረ ልብ ሆና ስለ ልጆቿ ትጠይቃለች። ስለዚህ ውድ አድማጭ ተመልካቾቼ ይህንን እናንተ ኢትዮጵያውያንና ኤርትራውያን እጅግ በጣም በትብብር እነዚህን ልጆቿን እንደምታገናኟት ባለሙሉ ተስፋ ነኝ። እንግዲህ እነሱም በዚህ ሰዓት ሊፈልጉ ይችላሉ የሚል እምነት አለ። እሷም የምትለው የ7 ዓመት ልጅና የ5 ዓመት ልጅ ስለነበረው ስለ እናትነት ስለ አባትነት በደንብ ጠንቅቀው ያውቃሉ ብዬ አምናለሁ። እነሱም ሊፈልጉ ይችላሉ። ነገር ግን እነሱም ቢፈልጉ የት አካባቢና በምን ሁኔታ ቤተሰቦቻቸውን ማግኘት እንደሚችሉ ምንም አይነት መረጃ ላይኖራቸው ይችላል። ስለዚህ እባካችሁ ወገኖቼ እናንተው አገናኙኝ በማለት ነው በእኛ ሚዲያ እንዲተላለፍላት የጠየቀችን። እንግዲህ ይህንን ፕሮግራም ለመጀመሪያ ጊዜ ነው እየሰራንላት ያለ ነው። የተሻለ ሀሳብ የተሻለ ግንዛቤ ያለው ሰው ካለ በሚገባ ከእናት ጋር ለመገናኘት የሚቻልበትን መንገድ እናመቻችላታለን።
ድሬዳዋ ወጥታለች። አንድም እሷ ጥያቄዋ ከድሬዳዋ ከወጣሁኝ በጣም ስለቆየሁኝ ልጆቼ መጥተው ቢፈልጉኝ እንኳን አያገኙኝም የሚል እምነት ነው ያላት እና ካለ ግን በየትኛውም ጊዜ ከልጆቼ ጋር ለመገናኘት ተኝቼ አላድርም ነው እያለች ነው ያለችው። እና ባካችሁ አድማጭ ተመልካቾቼ ይህንን ፕሮግራም ላልሰሙትም share፣ like፣ subscribe እያደረጋችሁ አድርሱልን። እችንም እናት ከልጆቿ ጋር እናገናኛት እንላለን። የዛሬ ዝግጅታችን እንግዲህ ይህንን ይመስል ነበረ። በሚቀጥለው ፕሮግራም አስፈላጊ ከሆነ እንግዲህ የተለየ ፕሮግራሞችን እሷንም ቢሆን በቀጥታ ስርጭት እያስገባን በድጋሚ ዝግጅቱን ልንሰራ እንችላለን። እንግዲህ በዚህ መልኩ ፍንጭ ካላገኘን ማለት ነው። እናንተም እንግዲህ ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥናችን ላይ ያላችሁን ሀሳብ አስተያየት አድርሱን። ማንኛውም መረጃ አለን የምትሉ ወገኖቻችን እንግዲህ ስልካችንን አስቀምጠናል። በዚህ ስልክ መሰረት እየደወላችሁ አዲስ ነገር ወይም ደግሞ መልካም ዜና እንደምታሰሙን ባለሙሉ ተስፎች ነን። በሚቀጥለው በሌላ ዝግጅት እስከምንገናኝ ድረስ የዛሬን በዚህ አበቃው። በሰላም ቆዩ። ይህ ማሂ ኢንተርቴንመንት ነው። ውድ ተመልካቾቼ subscribe፣ like እያደረጋችሁ እንዲሁም ያላችሁን አስተያየት አስቀምጡልኝ።